Hallelujah. Oh, በማይሆን መንገድ ስራመድ አልፌም ስንገዳገድ ቃል ነው መካሪዬ፣ ቃል ነው መላሴ። አልፎ ስንት ዘመን ገስግሶ ስንት ዓመት አልተለወጠም፣ ሕያው ነው፣ አይለወጥም፣ ጽኑ ነው። የቃል ፍቺ ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር።
የመጽሐፍ ቅዱስ ጥናታችንን እንቀጥላለን።
የአምላኬ ቃል አያረጅም፣ የኢየሱስ
በዮሐንስ ወንጌል ላይ በመመስረት ላለፉት ተከታታይ ሳምንታት ሕይወት ተገለጠ በሚል ርዕስ የጌታችን የኢየሱስ ክርስቶስን ወንጌል ቅዱስ ዮሐንስ እንደጻፈው እሱን ለማየት እየሞከርን ነው ያለነው። ያለፉትን ተከታታይ ጊዜያት ከዮሐንስ ወንጌል ምዕራፍ 1 እስከ ምዕራፍ 4 ድረስ ያሉትን በጋራ ተመልክተን ነበረ። ከዛሬ ጀምሮ ደግሞ ለሚመጡት ሳምንታት የዮሐንስ ወንጌል ምዕራፍ 5ን አብረን እንመለከታለን። ዮሐንስ ወንጌል ምዕራፍ 5ን አብረን የምናጠናው ከወንድማችን ሮቤል ተፈራ ጋር ይሆናል። ወንድማችን ሮቤል የእግዚአብሔርን ቃል በመስበክና በማስተማር የሚያገለግል ወንድም ነው። በአንድ አጥቢያ ቤተክርስቲያን አብረን እግዚአብሔርን እናገለግላለን። እዚህም ደግሞ በምናደርገው የመጽሐፍ ቅዱስ ጥናት ውስጥ በብዙ technical በሆኑ ነገሮች እግዚአብሔር ብዙ skill የሰጠው ሰው ስለሆነ በብዙ አብሮን የሚያገለግል ወንድም ነው። ምዕራፍ 5ን እሱ እየመራን ነው በጋራ የምናጠናው እና ከሮቤል ጋር የምንመለከተው አሁን ዮሐንስ ወንጌል ምዕራፍ 5 ላይ ደግሞ የተገለጠው የኢየሱስ ክርስቶስ ክብር ምንድን ነው? ከዚያ ክብር ደግሞ እኛ አሁን ምን እንማራለን የሚለውን በ38 ዓመት ሙሉ ሽባ የነበረውን ሰው ኢየሱስ ክርስቶስ በሰንበት ቀን እንደፈወሰውና ከእርሱን ተከትሎ ደግሞ የነበሩ ከአይሁድ መምህራን ጋር የነበረውን ግጭት የሚያሳይ ምዕራፍ ነው። በዚህ ምዕራፍ ላይ ተመስርቶ የምናየው የኢየሱስ ክርስቶስ ክብር ምንድን ነው የሚለውን አብረን ከሮቤል ጋር ደግሞ በሚመጡት ሳምንታት እንማራለን። እግዚአብሔር የተባረከ ጊዜ እንደሚያደርግልን አምናለሁ።
በክርስቶስ ኢየሱስም ሰላም እላችኋለሁ። ዛሬ ደግሞ ከኔ ጋር አብረን በመሆን የዮሐንስ ወንጌል ምዕራፍ 5 ላይ የዮሐንስ ወንጌል ትምህርታችንን አብረን እንቀጥላለን። ዛሬ የምናጠናው የሚሆነው የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ እስከ 18 ያለውን ይሆናል። ነገር ግን ትምህርታችንን ከመጀመራችን በፊት የተወሰኑ ነገሮችን ከኋላ ጋር ከለስ አድርጌ ብጀምር ደስ ይለኛል። እስካሁን ድረስ በነበሩት ጊዜዎች ውስጥ እንደምናስታውሰው ከሆነ ከወንድማችን ከማሙሻ ጋር ከምዕራፍ 1 ጀምሮ እስከ 4 ድረስ ስናጠና ነበረ። በዚህ ውስጥም ደግሞ ስናጠና የዮሐንስ ወንጌል ዋና መልእክቱ ምንድነው ብለን ነበረ? የኢየሱስ ክርስቶስ ክብር የሚለው ነበረ። ጌታ ክብሩን በዮሐንስ ውስጥ ገልጧል። የዮሐንስ ወንጌል ራሱ ሲጻፍ ዓላማው የኢየሱስ ክርስቶስን ክብሩንና መለኮትነቱን ማሳየት ነው። ሲጀምርልን እንኳን ምዕራፍ 1 ቁጥር 1 ላይ ነግሮናል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃል ራሱ ደግሞ እግዚአብሔር ነበረ ብሎ ነው ሲጀምረው። ጥቂት እንደው ለማስታወስ ከኋላ ጋር የነበሩት ምዕራፎች እንደው ብንመለከት ምዕራፍ 2 ከቁጥር 1 እስከ 11 ድረስ በቃና ዘገሊላ ላይ ጌታ ውሃን ወደ ወይን ጠጅ ቀየረ። በዛ ቦታ ላይ ደግሞ ያንን የለወጠበት ተአምራቱን ዮሐንስ የመጀመሪያው ምልክት ብሎ ነግሮን ነበረ። ከዛ ደግሞ እንደገና ደግሞ በምዕራፍ 4 ከቁጥር 46 እስከ 54 ባለው ቦታ ላይ ደግሞ አንድ የንጉስ ሹም ወደ ጌታ መጥቶ ልጄን ፈውስልኝ ብሎ በጠየቀው ጊዜ ጌታ ንግግርን ብቻ ተናገረ፣ ቃልን ብቻ ተናገረ። ልጁ ደግሞ በቤት ተፈውሰ ነበረ። ይሄኛውን ደግሞ ሁለተኛ ምልክት ብሎ ዮሐንስ ነገረን። ዛሬ ደግሞ ከኔ ጋር ደግሞ አብረን የምናጠናው ዮሐንስ ምልክት ብሎ የጻፈልንን ኢየሱስ ክርስቶስ ያደረገው ምልክት በምዕራፍ 5 ውስጥ የሚገኘው ምልክት እንመለከታለን። ዮሐንስ ወንጌል ምዕራፍ 5ን ከመጀመራችን በፊት የተወሰኑ ቁጥሮችን አንብበን ብንጀምር ደስ ይለኛል። መጽሐፍ ቅዱሳችንን ከያዝን ምዕራፍ 5 ከቁጥር 1 ጀምሮ እስከ 9 ድረስ ያለውን አብረን አንብበን እንጀምራለን። እንደዚህ ይላል። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ ብሎ ይነግረናል። እንግዲህ በዚህ ቦታ የተፈጠረው ታሪክ ይሄ ነበረ። ጌታ ኢየሱስ ያደረገው ታምራት ይሄ ነው። ለ38 ዓመት ታሞ በአልጋ ላይ የነበረ መራመድ የማይችልን ሰው ተአምራዊ በሆነ መንገድ ጌታ ፈወሰው፣ መራመድ እንዲችል አደረገው። ያን ነው እሱ የምንመለከተው ታሪክ። እንደዚሁ እንደ ጥቂት ማብራሪያዎች ለመውሰድ ዮሐንስ ወንጌል ምዕራፍ 5ን ሙሉ እንደዚህ ብንመለከተው ከቁጥር 1 ጀምሮ እስከ 18 ድረስ የምንመለከተው ነገር ታሪካዊ ክፍል ነው ያለው። ታሪክን ነው የሚነግረን። ምን ተፈጠረ፣ ምን ጌታ ኢየሱስ የት መጣ፣ ምን አደረገ፣ ምን አይነት ነገሮች ተከናወኑ የሚለውን ነገር ነው የሚነግረን። ከዛ ደግሞ ከቁጥር 19 ጀምሮ ደግሞ እስከ መጨረሻው ድረስ ያለው ደግሞ ከዚህ ታሪክ በመነሳት ጌታ ያስተማራቸውን ትምህርቶች እናገኛለን። የተለያየ ትምህርትን ለአይሁድ መምህራን ተናገራቸው። ከነሱ ጋር በነበረው ክርክር ውስጥ ጌታ ስለራሱ አብራራ። ያኛው ደግሞ ሁለተኛው ክፍል ነው። ሁለቱንም እንመለከታቸዋለን። ለዛሬ ግን የምንመለከተው ታሪካዊ ክፍል የሆነውን ከቁጥር 1 ጀምሮ ያለውን እስከ 18 ድረስ ያለውን ታሪክ ከታሪኩ በመነሳት ምን እንማራለን የሚለውን የኢየሱስ ክርስቶስን ክብር በማየት እንጀምራለን። ምናልባት ምዕራፍ 5 እንደዚሁ ስናጠና ጌታ ኢየሱስ ያደረገው ነገር በግልጽ ላይገባን ይችላል። ምክንያቱም በዚህ ውስጥ ዮሐንስ የጠቀሳቸው የተለያዩ ነገሮች አሉ። ከአይሁድ ባህል አንጻር ስንመለከታቸው፣ ከነሱ ከነበራቸው ስርዓት አንጻር፣ በተለይም ደግሞ ጌታ ኢየሱስ በነበረበት ጊዜ ላይ የነበራቸውን ስርዓት ማናውቀው ከሆነ የተናገረው ነገር ሙሉ በሙሉ አይገባንም። ነገር ግን በዚህ ቦታ ላይ ግን ስንመለከት ዮሐንስ ለኛ ሊያሳየን የፈለገው ተአምራቱን ብቻ አይደለም። ተአምራቱ የዛ በዚህ ቦታ ላይ ዮሐንስ የሚያወራለት ጉዳይ አንድ ክፍል ነው እንጂ ብቸኛው ክፍል አይደለም። ምናልባት የኛ አእምሮ በቀላሉ ወደ ተአምራቱ ሊሳብ ይችላል። 38 ዓመት ያልተራመደን ሰው ጌታ ኢየሱስ ፈውሶ አራመደው የሚለው ብቻ ሊታየን ይችላል። ግን የተደረገው ነገር ግን ከተአምራት ያልፋል። ያ ደግሞ የሚገኘው የእነሱን ባህላቸውን ስንመለከተው ነው። እሱን ነገር በመመልከት እስቲ እንጀምር። ጌታም ደግሞ እዚህ ቦታ ላይ ሆን ብሎ ነው እነዛን ነገሮች ያደረጋቸው፣ በዓላማ ነው የፈጸማቸው። ዮሐንስ ሲነግረን ይህንን ተአምራት ብዙ ነገሮችን ከሱ ጋር አብረን እንድንመለከት አስቀምጦልናል። የተለያዩ ነጥቦችን እነዛ እንደ ቁልፍ ቃል ብዬ ልጥራቸው። በነዛ ውስጥ የምናገኛቸው ነገሮች ምንድናቸው? መጀመሪያ ላይ ሲነግረን ወቅቱን በማስቀመጥ ነው ሲነግረን። ወቅቱ ምን ነበር ይለናል። ከዚህ በኋላ ብሎ ተናገርና ቁጥር 1 ላይ የአይሁድ በዓል ነበረ ብሎ ይናገራል። ወቅቱ የበዓል ወቅት ነው። በዓል በሚሆንበት ጊዜ ላይ ሰዎች ይሰበሰባሉ። ደግሞ ይሄኛው ደግሞ በዓል ዝም ብሎ እንደዚሁ አገር ላይ ያለ በዓል ብቻ ሳይሆን ከሃይማኖት ጋር የሚገናኝ በዓል ነው። ስለዚህ የአይሁድን እምነት የሚከተሉ ሰዎች ከሚከተሉትም ደግሞ በተለይም ደግሞ ለአይሁድ እምነት የበለጠ ቦታ የሚሰጡ ነገሩን ከምራቸው የያዙ ሰዎች የበለጠ ቦታ ለሚሰጡ ሰዎች ትርጉም ያለው በዓል ነው እሱ የሚሆነው። ስለዚህ ሰዎች በዚህ ቦታ ሊሰበሰቡ ይችላሉ። በዓሉ ምን እንደሆነ አናውቅም። የትኛው በዓል እንደሆነ አልነገረንም። ነገር ግን የበዓል ወቅት ነው አለን። በበዓል ወቅት ደግሞ በተለይም ደግሞ በሃይማኖታዊ በዓል ወቅት ሰዎች ይሰበሰባሉ። ቀጥሎ ደግሞ የሚነግረን ነገር ይሄ ቦታው ደግሞ በኢየሩሳሌም ከተማ ላይ ነው አለን። እንግዲህ ሁለቱን አያይዘን ብንመለከታቸው ኢየሩሳሌም ከተማ ማለት ለእስራኤል ዋና ከተማ ናት። ለአይሁድ እምነት ደግሞ የእምነታቸው ማዕከላዊ ስፍራና መናገሻ ናት። ምክንያቱም ከተማዋ ላይ የአይሁድ እምነት ዋና ስፍራ የሆነ ቅዱስ ስፍራቸው የሆነ የእግዚአብሔር ቤተ መቅደስ እዛ ቦታ ላይ ይገኝበታል። ከዛ መቅደስ የተነሳ እቺ ከተማ መናገሻ ናት ለሃይማኖታቸው። አሁን እንኳን እንደምንረዳው በዚህ ዘመን እንኳን እንደምንመለከተው አንዳንድ ከተሞች ዝም ብሎ እንደዚህ ከተማ ብቻ አይደሉም። ከከተሞቹ ጋር አብሮ ያለ ሃይማኖታዊ ታሪክ አላቸው። ስለዚህ የሃይማኖት ማዕከል የሆኑ ከተሞች አሉ። ስለዚህ አንዳንድ በዓሎችን በአሁኑ ዘመን እንኳን ብንመለከት ልክ ያ በዓል በሚሆንበት ጊዜ ላይ ብዙ ሕዝብ ወደዛ ከተማ ይጎርፋል፣ ለሃይማኖታዊ ጉዳይ ማለት ነው። ልክ እንደሱ ኢየሩሳሌምም የሃይማኖት ከተማ ናት። ይሄ ደግሞ ሃይማኖት ደግሞ ከአይሁድ ሕዝብ ጋር በጣም የሚገናኝ ነው። ስለዚህ የአይሁድ ሕዝብ በተለይም ደግሞ ለሃይማኖት በጣም የቀረበው ሕዝብ ወደዚች ከተማ ሊሰበሰብ ይችላል። በዚህ ሰዓት ላይ የአይሁድ በዓል ወቅት ነው። ከዛ ደግሞ በኢየሩሳሌም ከተማ ላይ ነው አለንና ከኢየሩሳሌም ከተማም ደግሞ የት አካባቢ የት ሰፈር እንደሆነ ደግሞ እንደገና አብራራለን። ያንን ደግሞ ያብራራው ቁጥር 2 ላይ በተናገረው ቃል ነው። እንደዚህ ይላል፣ በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች አለን። ይሄ የበጎች በር የሚባለው የቅጥር በር ነው። በጥንት ዘመን የነበሩ ከተሞችን ስንመለከታቸው በዙሪያቸው ቅጥር ይሰራላቸዋል፣ በግንብ ያጥሯቸዋል ከተሞቹን። ከዛ በኋላ ደግሞ ሰው ወደ ከተማይቱ መግባትና መውጣት እንዲችል የተለያዩ በሮችን ይሰሩላቸው ነበረ ለነዚህ ከተሞች። ከነዛ ደግሞ በሮች ደግሞ እንዳላቸው አገልግሎት ስም ይሰጣቸዋል። አንዳንዱ እንደዚሁ ለሰው መመላለሻ ነው የሚሰራው። አንዳንዱ ደግሞ ለእንስሳ ለመግባት ለተለያየ ነገር የሚውሉ በሮች አሉ። እንዳላቸው ዓላማ ስም ይሰጣቸው ነበረ። ቤተ መቅደሱ ጋር የሚሰዉ መስዋዕቶች አሉ። ብዙ የመስዋዕት በጎች በዛ ቦታ ላይ ይገባሉ። ስለዚህ ለዛ እንዲያመች ከሰው ጋር እንስሶችን እንዳያጋፉ ለዛ እንዲያመች ተብሎ የተሰራ በር ነው። ከዛ ደግሞ ከዛም በር ደግሞ እንደገና ለቤተ መቅደሱ በጣም ቅርብ የሆነች ቤተሳይዳ የምትባል መጠመቂያ ነበረች። የስሟ ትርጓሜ ቤተሳይዳ ማለት የምህረት ቤት ማለት ነው። ቤት የሚለው ቃል በዕብራይስጥ ቋንቋም ልክ እንደኛው ሀገር ቋንቋ ቤት አንድ አይነት ነው። ቤት ቤት ነው የሚያሳየው። ስለዚህ ቤተሳይዳ ብሎ ይነግረናል። የምህረት ቤት ማለት ነው። እንግዲህ አስቡት፣ በበዓል ወቅት ቅድስት በምትባል በከተማቸው ላይ የሃይማኖት መናገሻ በሆነች ከተማ በኢየሩሳሌም ላይ እንደገና ደግሞ ከኢየሩሳሌምም ደግሞ ቤተ መቅደሱ ያለበት አካባቢ ላይ ይህንን ሰው ተኝቶ አገኘውና ጌታ ኢየሱስ ፈወሰው ብሎ ነው የሚነግረን። ከዛ ደግሞ ቀኑ ደግሞ ብሎ ሲናገር ያም ቀን ሰንበት ነበረ ብሎ ይነግረናል። ሰንበትን ደግሞ ስንመለከት በተለይም ደግሞ ጌታ ኢየሱስ በነበረበት ሰዓት ላይ ስንመለከት ለአይሁዶች በጣም ከሮ የነበረ ሕጋቸው ነው። ጌታ እግዚአብሔር ሲጀምር መጀመሪያውንም ራሱ ሰንበትን ሲሰጣቸው ለሰዎች እረፍት እንዲሆንላቸው ነበር የሰጣቸው። ለእነዚህ ሰዎች ግን እረፍት ሳይሆን በአሁኑ ሰዓት ቀንበር ሆኖ ነበር ለሕዝቡ ራሱ። ምንም አይነት ስራ የማይሰራበት፣ ሰው በሰንበት ቀን ሲሰራ ራሱ ከተገኘ ትልቅ ችግር ውስጥ ነው የሚገባው። ከአይሁድ መምህራን ጋር በብዙ ችግር ውስጥ ነው የሚገባው። ሊገደልም ራሱ ይችል ነበረ። ምክንያቱም ሰንበት የሚለው ቀን ምንም የማይሰራበት ቀን ነው ብሎ አክርረው የያዙት ቀን ነበረ። እንግዲህ በዚህ ቀን ላይ ጌታ ኢየሱስ የሰራው ይሄ ፈውስ እንደ እሳት ያለን ነገር የሚያስነሳ፣ እንደ እሳት ያለን ጠብን የሚያስነሳ ከባድ ነገር ነው ጌታ ኢየሱስ በዚህ ቦታ ላይ የሰራው። በበዓል ቀን በኢየሩሳሌም ሃይማኖታዊ ከተማ ላይ የሃይማኖት ሰፈር በሆነ በቤተ መቅደሱ አካባቢ በሚገኝ ቦታ ላይ ስራ በማይሰራበት በሰንበት ቀን ላይ ይህንን ሰው ሲፈውሰው መፈወስ ብቻ አይደለም፣ ፈወሰውና አልጋህን ተሸክመ ሂድ ብሎ ትእዛዝ ነው የሰጠው። ስለዚህ ሰውየው ወዲያውኑ ዳነ ብሎ ይናገራል። አልጋውንም ደግሞ ተሸከመ ብሎ ይናገራል። ተሸክሞ ሄደ ብሎ ይነግረናል ቃሉ ሲናገር። ይሄ ሰው አልጋውን ተሸክሞ ሲሄድ ከነበረውም ግርግር አንጻር ሊሆን ይችላል ብዬ አስባለሁኝ። እሱ ወዲያውኑ ያገኙት እነማን ናቸው? የአይሁድ መምህራን ናቸው። ቁጥር 10 ላይ ስናነብ እንደዚህ ብሎ ይናገራል። ያም ቀን ሰንበት ነበር ብሎ ይነግረንና ስለዚህ አይሁድ የተፈወሰውን ሰው ይላል ተሸክሞ አግኝተውት ማለት ነው። ሰንበት ነው፣ አልጋ ልትሸከም አልተፈቀደልህም አሉት። ለሰውየው ራሱ ቁጣቸው የገባው ይመስለኛል እዚህ ቦታ ላይ ስመለከት። በዚህ ቦታ ላይ በነገራችን ላይ የአይሁድ ቁጣ ምን ያክል የከረረ እንደነበረ የምንመለከተው በምንድን ነው? ይሄ ሰው ለ38 ዓመት ሳይራመድ የኖረ ሰው ነው። እንግዲህ ለ38 ዓመት ሽባ ሆኖ በአልጋ ላይ ከርሞ የነበረ ሰው ተሽሎት መራመድ ችሎ አልጋውን ተሸክሞ ሲሄድ ሲመለከቱት ተአምራቱን ማየት ይገባቸው ነበረ። ለእነሱ ግን ካዩ ተአምራት ቁጣቸው ራሱ ብሶባቸዋል። ስለዚህ ያኛው ሳይታያቸው ቀጥታ ለሰውየው ያሉት ምንድነው? እሱ ከመራመዱ ከመፈወሱ አልፎባቸው አልጋህን ተሸክመ ሄድክ የሚል ትልቅ ቁጣ ነው ያነሱበት እዚህ ሰው ላይ። ይሄ ሰው ደግሞ በዚህ ነገር የደነገጠም ራሱ ይመስላል። ወዲያውኑ ያላቸው ምንድነው? እሱ የእነሱን ቁጣ ከራሱ ላይ ለማብረድ ያዳነኝ ያ ሰው አልጋን ተሸክመ ሄዳለኝ ብሎ ነገራቸው። ኢየሱስ እንደሆነ ሲሰሙ ቁጣቸውም አለ፣ ግን ደግሞ ሐሳባቸው ደግሞ ወደ ኢየሱስ ክርስቶስ ተሰበሰበ። ከዛ ቁጥር 16 ላይ ስንመለከት ኢየሱስ መሆኑን ሲያውቁ ምን ያክል እንደተቆጡ ይነግረናል። ዮሐንስ ራሱ እንደዚህ ብሎ ይናገራል። ስለዚህም በሰንበት ይህን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገሉትም ይፈልጉ ነበር ብሎ ነገረን። ሆን ብሎ ነው ጌታ እነዚህ ነገሮች በሙሉ ያደረጋቸው። በበዓላቸው ቀን መጥቶ በከተማቸው ላይ ገብቶ በሰፈራቸው በቤተ መቅደሱ አካባቢ መጥቶ ሰንበት ስራ የማይሰራበትን ቀን መርጦ ሰውየውን ፈወሰና ሲፈውሰው አልጋውን ተሸክሞ እንዲሄድ ነው ያደረገው። ይሄ ቁጣ አይሁድን መምህራኖቹን በተለይ ወደ ኢየሱስ ነው ቀጥታ የሳባቸው። በቁጣ ሆነው ወደ ጌታ መጡ። ከዛ በኋላ ደግሞ ከጌታ ጋር ደግሞ ንግግር የነበራቸው ይመስላል። ቃሉ ራሱ ስንመለከተው ጌታ ጋር ጥያቄ ይዘውለት የቀረቡ ነው እሱ የሚመስለው። ጥያቄም ደግሞ ይዘውለት ሲቀርቡ ሊሆን የሚችለው ከጌታ የሆነ አይነት ማስተባበያን የሚጠብቁ ነው የሚመስለው። ስላደረገው ነገር ሰውየውን ስላሸከመው የሚያስተባብል መልስን የሚሰጣቸው ነበር የሚመስላቸው። ነገር ግን ጌታ ኢየሱስ ግን በእነሱ ቁጣ ላይ በቁጣቸው እሳት ላይ እንደገና ሌላ የሚቀጣጠል ነገር ነው በውስጡ የጨመረበት። የባሰ ነው ሲያስቆጣቸው።
ኢየሱስ የመለሰላቸው መልስ ቀጥሎ እናገኘዋለን። ቁጥር 17 ላይ ስናገኝ እንደዚህ ይላል። ኢየሱስ ግን አለ፣ ማስተባበያ አይደለም የሰጣቸው። ኢየሱስ ግን አባቴ እስከዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው ይላል። አይሁድ ስለ እግዚአብሔር ያላቸውን አመለካከት በዚህ ቦታ ትንሽ ባብራራው ደስ ይለኛል። ያም ምንድነው? እሱ እግዚአብሔርን ሲመለከቱ ለእግዚአብሔር ያላቸው አክብሮት፣ ለእግዚአብሔር ያላቸው የገነነ አመለካከት ምንድነው? እሱ እግዚአብሔርን በስም እንኳን አይጠሩትም። የእግዚአብሔር የአምላክህን ስም በከንቱ አትጥራ ብሎ ስለሚናገር ስለ እግዚአብሔር ሲያወሩ ጌታ ብሎ ይናገራሉ እንጂ እግዚአብሔርን ቀጥታ በዕብራይስጥ ስሙ ቀጥታ እግዚአብሔርን እግዚአብሔር ብሎ እንደዚያ አይጠሩትም። የዚያን ያክል የሚያከብሩት አምላክ ነው እግዚአብሔር። እስከዛ ድረስ እግዚአብሔርን አክብረው ነው የሚመለከቱት። ሰውን ደግሞ በጣም ዝቅ አድርገው ነው የሚመለከቱት። ኢየሱስንም ደግሞ በዚህ ቦታ ላይ ሲያዩት ለእነሱ አምላክ እንደሆነም እስካሁንም ድረስ አልነገራቸውም። ጌታ ማንነቱን አያውቁትም። ስለዚህ ምንድነው ጌታ እዚህ ቦታ ላይ ግን ሲመልስላቸው ዝም ብሎ አይደለም የመለሰላቸው። እግዚአብሔርን አባቴ ብሎ ጠርቶት እግዚአብሔር ይሰራል ብሎ እኔም ደግሞ ብሎ ከእግዚአብሔር እኩል አድርጎ ማን ነው ራሱን አባቴ እስካሁን ድረስ ይሰራል፣ ከዛ ራሱን ከአባቱ ጋር እኩል አድርጎ እኔም ደግሞ እሰራለሁ ብሎ ራሱን ከእግዚአብሔር ጋር እኩል አድርጎ መለሰላቸው። የነበረባቸውን ንዴትና ብስጭት የባሰ ነው እንደሚያቀጣጠለው ይሄ ነገር። ምን ነው የምናገኘው? ቁጥር 18 ላይ ወደሆነ ይነግረናል። እንደዚህ ይላል፣ እንግዲህ አለ፣ ቁጣቸው መባሱን ሲያሳይ ማለት ነው ዮሐንስ ቁጥር 18 ላይ እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገሉት አብዝተው ይፈልጉ ነበረ ብሎ ይነግረናል። መጀመሪያ ነው ቁጥር 16 ላይ እንደውም ስንመለከት የምናገኘው ሰንበትን ስለሻረ ያሳድዱት ነበር፣ ሊገሉትም ይፈልጉ ነበር ነው ያለው። አሁን ግን እንዴት ነው ያለው? ሰንበት ብቻ አይደለም፣ ራሱን ከእግዚአብሔር ጋር እኩል ስላደረገ አይሁድ አብዝተው ሊገሉት ፈለጉ ብሎ ነው የሚናገረው። ይሄ ነበር የተፈጠረው ታሪክ። ይህንን ታሪክ ስንመለከተው በዚህ ውስጥ የምናገኘው ተአምራት ብቻ አይደለም፣ ከተአምራት ያለፈ በጣም ትልቅ ነገር ነው እዚህ ቦታ የተደረገው። ዮሐንስ ምዕራፍ 1 ላይ የጀመረው ታሪክ አለ። በምዕራፍ 1 ቁጥር 1 ላይ ሲጀምርልን ምን ብሎናል? ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም ደግሞ እግዚአብሔር ነበረ ብሎ ስለ ክርስቶስ ክብር ተናግሮ ነው የጀመረው። ያንን እንግዲህ አሁን ለማሳየት ነው እሱ የፈለገው። ከዛ የጀመረው ታሪክ ወረደና የሚመሰክርለት ሰው ነበረ ብሎ ነገረን። ስለ ዮሐንስ ማለት ነው። ስለሱ ምስክርነት ይሰጣል። እሱ ራሱ ግን ጌታ አልነበረም ብሎ ነገረን። ከዛ በኋላ ደግሞ ሌሎቹ ምልክቶች ያሳየንና ምዕራፍ 5 ላይ ሲደርስ ግን በአይሁድ ፊት እንግዲህ አስቡት፣ ምዕራፍ 5 ላይ ሲደርስ የታሪኩ ጣሪያ ላይ ደረሰ። ይህ ታሪክ ምንድነው የምናየው? በበዓል ቀን መጥቶ ጌታ ሃይማኖታዊ ከተማ በሆነች በኢየሩሳሌም ከተማ ላይ ቤተ መቅደሱ ባለበት አካባቢ ላይ በሰንበት ቀን ሰው ፈውሶ ሰንበታቸውን ደግሞ ሽሮ ደግሞ አልጋውን አሸክሞት እንዲሄድ አድርጎት ተቆጥተው ሲመጡ ጌታ ኢየሱስ ማንነቱን በመካከላቸው አወጀላቸው። ሰው ብቻ እንዳልሆነ አወጀው ጌታ። አባቴ ይሰራል፣ ከአባቱ ጋር ደግሞ ራሱን እኩል አድርጎ እኔም እሰራለሁ ብሎ ራሱን ከእግዚአብሔር ጋር እኩል አድርጎ ፊት ለፊት ተናገረ። ለአይሁድ መምህራን ጌታ ኢየሱስ ማንነቱን ያወጀበት ቦታ ማለት ይሄ ምልክት ነው። እዚህ ቦታ ላይ ኢየሱስ እግዚአብሔርን አባቴ ነው ብሎ ሲነግራቸው የእግዚአብሔር ልጅነቱን ተቀብሎት ቢሆን ኖሮ ለአይሁድ እዚህ ቦታ ላይ መዳን በሆነላቸው ነበረ። ጌታ በጣም ግልጽ አድርጎ ተአምራዊ በሆነ ምልክትንም ጭምር አድርጎላቸው ነው እሱ እግዚአብሔር እንደሆነ የነገራቸው፣ ከእግዚአብሔር ጋር እንደሚስተካከል የነገራቸው። ጌታ ኢየሱስ ሰው ብቻ ሳይሆን እግዚአብሔርም ነው። እንግዲህ ከዚህ የተነሳ ያደረጉትን ክርክርና ከዚህ በኋላ ጌታ ኢየሱስ ያስተማራቸውን ነገሮች በሚቀጥለው ትምህርት ላይ እመጣበታለሁ። ሌላኛው የኢየሱስ ክርስቶስን ክብር የምናይበት መንገድ እንደዚሁ ከታሪክ ውስጥ የምንመለከትበት መንገድ ምንድነው? እሱ ጌታ ኢየሱስ እነዚህን ቦታዎች በሙሉ ሲመርጣቸው ያለበት ቦታ ኢየሩሳሌም ከተማ ነው። ምንድነው? እቺ ከተማ እንደ ቅድስት ከተማ የምትቆጠር ናት። ለአይሁዶች ኢየሩሳሌም ማለት የእነሱ ቅዱስ የሆነች ከተማቸው ናት። ከዛም ደግሞ አልፎ ደግሞ በከተማ ውስጥ ደግሞ ሌላ የበለጠ ደግሞ ቅዱስ ብለው የሚጠሩት ቦታ አለ። ከተማዋንም ቅድስት ያስባለ እሱም ምንድነው? ቤተ መቅደሱ የሚገኝበት ከተማ ነው። ይሄም ሰው ደግሞ የተቀመጠበትን ቦታ ስናይ ሌላ ደግሞ እንደገና ደግሞ ተአምራት ይፈጠራል የሚባልበትን ቦታ ነው እሱ የመረጠው። በዓላቸው ደግሞ አለ፣ የበዓል ቀን ነበረ። እነዚህ ነገሮች በሙሉ ያሉበት ቦታ ላይ ነው ይሄ ሰው ተቀምጦ የነበረው። ሰውየው ግን ለ38 ዓመት ታሞ መፍትሄ ያጣ ሰው ነው። ነገር ግን እነዛን ነገሮች በሙሉ አነሳና ጌታ መፍትሄ እሱ ራሱ እንደሆነ ነው ያሳያቸው። በዚህ ውስጥ ቃሉ ራሱ እንደሚያሳየን ለምንም ጥቅም የማይውል ሰው ነው። Invalid የሆነ ሰው ነው። ለምንም ነገር መዋል የማይችል የነበረ ሰው ነው። ይህንን ሰው መጣና ጌታ እነዚህ ነገሮች በሙሉ መፍትሄ የማይሰጡ ሲሆኑ እሱ ግን ራሱን መፍትሄ አድርጎ በዚህ ቦታ ላይ አስገባ። ምን ማን ነው? ቤተ መቅደሱም አይደለም፣ ከተማዋም አይደለችም፣ ሕጋቸውም አይደለም፣ ሰንበት ቀን ነበረ። እንደገና ደግሞ በዓላቸውም አይደለም።
ኢየሩሳሌምም አይደለችም። እና ማን ነው እሱ መፍትሄው ሲባል እነዛም በሙሉ ወሰደና እኔ ነኝ መፍትሄ ሆኖ የሰጣቸው መልስ። በዚህ ውስጥ የዛ ምልክት ነው በሰፊው ያሳያቸው። ይህን ነገር ጌታ ኢየሱስ ከዚህ በፊት በነበሩ ምዕራፎች ላይም ሲያደርግ እንመለከተዋለን። የሃይማኖት መልክ ያላቸውን ነገሮች ይቀይረውና ስለ ራሱ ያደርገዋል ጌታ ኢየሱስ። እነዛ ሃይማኖቶች ሳይሆን እሱ ራሱ እንደሆነ ነው የሚያሳያቸው። ለምሳሌ ይህንን ነገር ራሱ ተመልሰን ወደኋላ ለምሳሌ ብንመለከት በምዕራፍ 2 ከቁጥር 6 እስከ 8 ድረስ ላይ በገሊላ ቃና ጌታ ውሃውን ወደ ወይን ጠጅ የቀየረበትን ቦታ ለምሳሌ ስንመለከት ብዙ ሌሎች እቃዎችን መጠቀም ይችል ነበር። ጌታ ግን እንደ አይሁድ ባህል ለመንጻት እንደ መንጻት ባህላቸው የተቀመጡ ግን ጋኖች ነበሩ ይላል። Specifically እነዛኞቹን ሆን ብሎ እነዛኞቹን ጋኖች መረጠና ውሃ ሙሏቸው ብሎ በእነዛኞቹ ውስጥ ተአምራትን አደረገበት። ምን ነው እያደረገ ያለው? በዓላቸውን ወስዶ የእነሱን ባህል ቀየረውና ስለ ራሱ አደረገው። ሌላም ቦታ ለምሳሌ ምዕራፍ 4 ቁጥር 12 ላይ ስንመጣ የያዕቆብ ጉድጓድ እንደነበረ እዛ ቦታ ላይ ይነግረናል። ያቺ ሳምራዊ ሴት መታ ከጌታ ጋር ስትነጋገር እናንተ በኢየሩሳሌም ነው የምናመልከው ትላላችሁ፣ እኛ ደግሞ በዚህ ቦታ ላይ ነው አባቶቻችን በዚህ ቦታ ነው የሰገዱት፣ በዚህ ተራራ ላይ ነው ብላ ስትነግረው ጌታ ሁለቱንም ከእሷ ላይ ያጠፋባት። የያዕቆብ ጉድጓድ ራሱ ያዕቆብ ከሚል የተነሳ ልዩ የሚሰጡት ክብር ነበረ። እሱንም አውረደባትና የሕይወት ውሃ የሚገኘው ከእኔ ነው ብሎ ሀሳቧን ወደ ራሱ አመጣው። ለአይሁዶችም ያን ነው ሊያደርግላቸው የፈለገው። እነሱ ሰንበትን አግነው ሲመለከቱት ጌታ አይደለም እኔ ነኝ ሕይወት ብሎ ነው ሊያሳያቸው የፈለገው። እነሱ ቤተ መቅደሱን አግነው ይመለከቱታል። እነሱ ኢየሩሳሌም ከተማን አግነው ይመለከቷታል። እነዛ የሚያገኗቸውን የሃይማኖት መልክ ያላቸውን ነገሮች በሙሉ ይቀየረባቸውና እሱ መልስ እንደሆነ ለ38 ዓመት ለዚህ ሰው መልስ አልሰጡትም። ጌታ ግን መልስ ሰጠው። በዛ ውስጥ የኢየሱስ ክርስቶስን ክብር እናያለን። ከዚህ ጋር የሚገናኝ አንድ ቃል ላንብብ። እዛው ምዕራፍ 5 ቁጥር 39 ላይ ስንሄድ እንደዚህ አላቸው፣ እናንተ በመጽሐፍት የዘላለም ሕይወት እንዳላቸው ይመስላችኋልና እነሱን ትመረምራላችሁ፣ እነሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። እነዚህ ባህሎቻቸውን በነገራችን ላይ ሲያወጡ፣ ሰንበት ሲያወጡ፣ ኢየሩሳሌምን ሲያከብሩ ከብሉይ ኪዳን መጽሐፍቶች ተነስተው ነው። መጽሐፍት ብሎ ሲናገር ሕግንና ነቢያትን ነው የሚናገራቸው። ሕግና ነቢያት ውሸት ናቸው እያላቸው አይደለም። ነገር ግን ምንድነው በእነሱ ውስጥ ግን ክርስቶስን ማየት መቻል አለብን። ሕግም ሆነ ነቢያትም ሆኑ እያንዳንዱ መጽሐፍት ብለን ቅዱሳን መጽሐፍት የምንላቸው በሙሉ ክርስቶስን ካላሳዩን በራሳቸው ሕይወት የላቸውም። ክርስቶስ ስለገባባቸው በውስጣቸው ክርስቶስ ስላለ ነው ሕይወት ያላቸው። እኛም በዚህ በነገራችን ላይ የምንማረው ትምህርት አለ። ዋናው ነገር ክርስቶስ ጋር ነው የሚመጣው። እኛም የምናደርገው ስርዓቶቻችን አይደሉም። እኛም የምንከተላቸው ባህሎቻችን አይደሉም። ምናልባትም የተወሰኑ ባህሎቻችንን ከመጽሐፍ ቅዱስ ማውጣት ሊሆን ይችላል። ነገር ግን መጽሐፍ ቅዱስ ከሚነግረን ነገሮች ውስጥ በሙሉ ክርስቶስ ኢየሱስን ማየት ስንችል ለእኛ ሕይወት አለን። ስለዚህ ጌታ እነዚህ እነሱ የሚያከብሯቸው ነገሮች በሙሉ በዓላቸው እያለ ኢየሩሳሌም ከተማ እያለች እነዚህ ነገሮች በሙሉ ተሰብስበው እያሉ ሁሉንም አጠፋባቸውና እሱ መልሱ እንደሆነ ነገራቸው። በእኔ ነው ሕይወት ያለው አላቸው። ክርስቶስ ሕይወት ነው። ሌላም ደግሞ ዮሐንስ የሚጠቀመው አንድ ንግግር አለ። በዚህ ቦታ ላይ የኢየሱስ ክርስቶስን አምላክነት የሚያሳይ ነገር ይጠቀማል። ክፍሉ እንደ ወደ ኋላ መለስ ብለን እንደገና ብናነበው ቁጥር 6 ላይ ብንሄድ ኢየሱስ ይህ ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን አለው ይላል። እቺ አውቆ የምትለው ቃል ቁልፍ ቃል ናት። ምንድነው ጌታ ይህንን ሰው ሲጠይቀው ሳያውቅ አይደለም የጠየቀው፣ ስላወቀ ነው የጠየቀው። ግን አውቆ ብሎ ሲናገር ግን ሰው ከሚያውቅበት መንገድ ይለያል። እኛ ብዙ ጊዜ ከ information በሚመጣ እውቀት ነው ነገሮችን የምናውቀው። ጌታ ኢየሱስ ግን እዚህ ቦታ ላይ ግን አውቆ ሲለን ግን መለኮታዊ እውቀት ያለበትን ማወቅ ነው የሚያሳየን። ይህን ነገር የተለያዩ ቦታዎች ላይ ለምሳሌ እንመለከታለን። ወደ ኋላ እንኳን ተመልሰን ብንመለከት ናትናኤል ለምሳሌ ሲጠራው ጌታ ኢየሱስ ምዕራፍ 1 ላይ ቁጥር 48 እና 49 ላይ ሄደን ስንመለከት የናትናኤልን ጥሪ እናገኛለን። እዛ ቦታ ላይ ናትናኤልን ሲጠራው ሲመጣ ወደ እሱ ተንኮል የለበት የእስራኤል ሰው ብሎ ሲናገረው ጊዜ የት ታውቀኛለህ ብሎ መለሰለት። አታውቀኝም ነው ንግግሩ። ከዛ በኋላ ጌታ ግን ሳትጠራ በፊት ከበለስ ዛፍ በታች ሆነህ አየሁህ አለው። ምንድን ነው እሱ? መለኮታዊ የሆነ እውቀትን ነው እሱ የሚያሳየን። የበለጠ ደግሞ ግልጽ ደግሞ የሚያደርግልን ሌላ ደግሞ ክፍል አለ። ምዕራፍ 2 ላይ ስንመጣ ቁጥር 24 እና 25 ላይ ስንመለከት ብዙ ሕዝብ በኢየሱስ ክርስቶስ አመኑ ብሎ ይናገራል። ጌታ ግን በእነሱ ላይ አይተማመንባቸውም ነበር ይላል። ለምንድን ብለን ስንል ማንም ሰው ስለማንም እንዲያብራራለት አያስፈልገውም ነበረ። በሰዎች ልብ ውስጥ ያለውን ነገር በሙሉ ጌታ ያውቅ ነበር ብሎ ይናገራል። ይሄ እውቀቱ መለኮታዊ እውቀት ነው የሚያሳየን። ምናልባት አንዳንድ ነቢያትን በብሉይ ኪዳንም ስንመለከት በተለያየ መንገድ ለምሳሌ ስለ ሰዎች አውቀው ሊሆን ይችላል። እነሱ ባልነበሩበት ቦታ ላይ እግዚአብሔር ገልጦላቸው የመጣላቸው እውቀት አለ። ብዙ ነቢያቶች ላይ ይህን ነገር እናያለን። ከእሱ ጋር አንድ አድርገን እንዳንመለከተው መጠንቀቅ አለብን። ምክንያቱም እነዛኛዎቹ እውቀታቸው በከፊል ነው።
እግዚአብሔር የሰጣቸውን እውቀት ብቻ ነው የሚያውቁት። ለምሳሌ ኤልሳን ሄደን ብንመለከት የሱነማይቱ ሴት ልጅ በሞተበት ሰዓት ላይ ወደ እሷ ሲመጣ መሞቱን እሱ አላወቀም ነበረ። ብዙ ቦታ ላይ እግዚአብሔር ሲገልጥለት እናያለን። ይሄንን ግን እግዚአብሔር አልገለጠለትም። ስላልገለጠለት ሊያውቅ አይችልም። ይህ ሰው መጥቶም ለእሷም ደግሞ እንደዚህ ብሎ መልሶላታል። እግዚአብሔር ይህንን ለምን ከእኔ እንደደበቀ አላውቅም ብሎ ነግሯት ነበረ። ምን ማለት ነው? ይህ ሰው ሊያውቅ የሚችለው እግዚአብሔር ሲገልጥለት ብቻ ነው። የኢየሱስ ክርስቶስ እውቀት ግን ከዛ ይለያል። ልክ እንደነሱ ይሄ እንዴት ነው ከመንፈሳዊ ስጦታ በመነሳት አልፎ አልፎ ያለ እውቀት አይደለም የእሱ እውቀት። ሁሉን ነገር እሱ ያውቃል። ስለ ሁሉ ሰው ያለውን በልባቸው ያለውን ነገር በሙሉ ያውቅ ነበር ብሎ ይናገራል። የዚህንም ሰው ሲናገር አውቆ ብሎ ሲናገር መለኮታዊ የሆነ እውቀት ነው እሱ። ይህንን ሰው ያውቀዋል። ይሄ እውቀት ደግሞ በነገራችን ላይ መላእክትም እንኳን የላቸውም፣ ሰውም የለውም፣ መላእክትም የላቸውም። ሁሉም ልክ ያለው እውቀት ነው እሱ የሚያውቀው። የአምላክ እውቀት ግን ከዚህ ይለያል። አምላክ የሚለው ጋር ግን ስንመጣ ግን የአምላክ እውቀት በሰፊው ነው የሚያውቀው። ሁሉንም ነገር በአንድ ጊዜ ያውቃል። በሁሉ ቦታ ላይ ያለው ነገር በሙሉ ያውቃል። ጌታ ያውቃል። ለዛ ነው ጸሎታችንም ስናቀርብ ወደ ጌታ ብቻ ነው የምንጸልየው። ወደ መላእክት አንጸልይም፣ ወይም ደግሞ ወደ ቅዱሳናት አንጸልይም። ምክንያቱም የእነሱ እውቀት ልክ አለው፣ ያሉበት ቦታ ላይ ያለውን ነገር ያውቃሉ። ከዚህ ያለፈ እውቀት የላቸውም። ምክንያቱም አምላክ አይደሉም፣ አማልክት አይደሉም እነሱ። ነገር ግን ጌታ ጋር ግን ሲመጣ ወደ ክርስቶስ ግን እንጸልያለን። ወደ እግዚአብሔር፣ ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ ግን እንጸልያለን። ለምን ስንል እሱ በሁሉ ቦታ ላይ ያለውን ነገር በሙሉ ያውቃል እግዚአብሔር። እኛ ጋርም ሲመጣ ጌታ ያውቀናል። በነገራችን ላይ በዚሁ እንደው ለመናገር ያክል እውቀቱን ስናስብ ሁለት ስሜቶችን ይሰጠናል። በአንድ በኩል መጽናናት በውስጡ አለበት። አውቃለሁ ብሎ ሲናገር እኛ የምናልፍባቸውን ችግሮች ያውቃቸዋል። የተለያዩ ነገሮቻችን በሙሉ ጌታ ያውቃቸዋል። ምን ውስጥ ነኝ ያለሁት? እኔ ዛሬ ሳዝን ከጌታ ዓይን የተሰወርኩኝ አይደለሁም። ችግሮች ሲገጥሙኝ ከጌታ ዓይን የተሰወርኩኝ አይደለሁም። ተስፋ መቁረጥ ውስጥ ስገባ ከእሱ የተሰወርኩኝ ሰው አይደለሁም። ያውቃል። ያለሁበትን በሙሉ ያውቃል። ስፈራም ያውቀኛል እኔን። ስለዚህ ምንድነው በእግዚአብሔር ላይ ያለኝን መተማመንን ይጨምሯል። ጌታ ሁሉ ነገር ስለሚያውቅ በሁሉ ቦታ ላይ ሆኜ ያውቀኛል ጌታ። በሌላ በኩል ደግሞ እንድንጠነቀቅም ደግሞ ያደርገናል። ክፋት በልባችን ሲኖር ጌታ ያውቃል። ስናዝን ብቻ አይደለም፣ ተንኮል ስንሰራም ያውቃል። ክፋትንም ስናደርግ ያውቃል። በክፉ መንገድ ስንመላለስ እያንዳንዱ ነገር ጌታ ያውቃል። ስለዚህም ደግሞ ይፈርዳል። እንድንጠነቀቅም ጭምር ያደርገናል። የዚህ ሰውንም ስንመለከት ችግሩን ጌታ አውቆለታል። ይሄ እውቀት የሚያሳየን ራሱ የኢየሱስ ክርስቶስን መለኮትነት ነው። ይህንን ነገር ያነሳሁት ለምንድን ነው? የዚህን ሰው ሕይወት ስንመለከት እስካሁንም ድረስ እንኳን ያወራ ነው ተአምራቱን ነው ያወራ ነው። ትልቅ ነገር የተደረገለት ሰው ነው ይሄ ሰው። ነገር ግን በዚህ ሰው ሕይወት ውስጥ ግን ሌላኛው ደግሞ ብዙ ጊዜ ማናስተውለው ነገር አለ። ፈውሱ ላይ ስናተኩር አንዳንድ ጊዜ ግን የምንረሳት ግን የ38 ዓመት የመጠበቅ ዘመን እንደነበረ ደግሞ እንረሳዋለን። ለ38 ዓመት ተፈትኗል። ይሄ ቀላል ዘመን አይደለም። በፈተናው ስንገባ በተለይም ከጌታ ጋር ያመንን ክርስቶስን የምናውቅ ሰዎች ሆነን እየጸለየን ጌታን እየጠየቅነው ፈተና ውስጥ እንገባለን። አንዳንድ ጊዜ ፈተና ውስጥ መግባታችን ግን ተስፋ የሌለን ሰዎች አይደለንም። ልክ ይሄ ሰው ለምሳሌ በህይወቱ መጨረሻ ላይ ጌታ ደርሶለት እንደፈወሰውና መጨረሻ ላይ ክብሩ እንደተገለጠበት ለእኛም ደግሞ ተስፋ አለን። ጌታ ያየናል፣ ጌታ ያውቅልናል። ተስፋ ያለን ሰዎች ነን። የምንጸና ሰዎች እንሆን። እንድንጸና እግዚአብሔር ይርዳን። ጌታ ነገራችንን በሙሉ ያውቃል።
ሕይወት ተገለጠ፣ እኔም አይቻለሁ ጌታ ቸር መሆኑን ቀምሼ አውቄያለሁ። እግዚአብሔር አምላክ ነው፣ እኔም